ሰላም ሰላም፣ ዘላለም ነኝ ከዞል Education። በዛሬ ቪዲዮአችን ደግሞ እንዴት አድርገን image ላይ ያለ text ን scan የተደረገ ማለት ነው፣ እሱን እንዴት አድርገን ወደ ትክክለኛ ወደ ጽሁፍ እንቀይረዋለን በሚል ቪዲዮ ተገናኝተናል። MS Word ን በመጠቀም ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like አርጉት፣ like አድርጋችሁ ጀምሩት። በኋላ ላይ አይታችሁት ቪዲዮን አሪፍ ከሆነ ደግሞ ለሚያስፈልገው ሰው share ማድረግ ትችላላችሁ። ከዛ ደግሞ additional ቪዲዮዎች ሲጫኑ እንዲደርሳችሁ የደወል ምልክቷን መጫናችሁ እንዳትረሱ። ወደ ቪዲዮአችን እንግባ። ወደ ቪዲዮአችን ስንገባ መጀመሪያ የምናደርገው ምንድን ነው? Scan የተደረገውን document መጽሐፍ ሊሆን ይችላል ምንም እንደዚህ በ image format አዘጋጃለሁ ማለት ነው። በ image format አሁን ይሄን ብንከፍተው እንደምታዩት image ነው፣ JPG format ነው። ስለዚህ scan የተደረገ ነው ማለት ነው። መጽሐፍ ሊሆን ይችላል ምንም ነገር። ስለዚህ እነሱ መጀመሪያ ታዘጋጃላችሁ። ከዛ Word ኣችንን እንከፍታለን እና Word ደግሞ ምን መሆን አለበት? 2019 version መሆን አለበት ማለት ነው። 2019 version በደንብ የሚሰራው እሱ ስለሆነ scan የተደረጉትን document ኦችን Word ላይ ከከተትኳቸው በኋላ drag and drop ማድረግ ትችላላችሁ፣ ወይ ደግሞ insert አድርጌ በ picture this device በሚለው ማስገባት ትችላላችሁ። ከዛ ምንድነው የማደርገው? Save as ልና whatever ቦታ ደስ ያለኝን ቦታ መርጥለታለሁ። እኔ save ማድረግ የምፈልግበትን ቦታ desktop ላይ እናድርገው። ከዛ ስም ትሰጡት። Convert to text አልኩት። ከዛ እዚህ Word document የምትለውን ወደታች ወደታች ይወረዳችሁ PDF የምትለዋን መርጥና save እለዋለሁ። PDF ይሆናል ማለት ነው። እንደምታዩት PDF ሆኗል። PDF document ሆኗል። PDF ሆኗል። ስለዚህ ይህን PDF የሆነውን ምንድነው የማደርገው? አዲስ Word ከፍታለሁ። አዲስ Word፣ ባዶ Word፣ Control N መጫን ትችላላችሁ አዲስ Word ለመክፈት። ከዛ file፣ open፣ ከዛ convert text የምትለዋን desktop ላይ ያለችውን እከፍታታለሁ ማለት ነው። Open፣ ከዛ browse፣ ይችትና convert text double click አደረኩባት ትመጣለች። ከዛ ከዚህ ሲመጣ "Word will now convert your PDF to an editable Word document" ይላል። ስለዚህ ወደ editable Word document ይቀይረዋል ይለኛል። "This may take a while. The result Word document will be optimized to allow you to edit the text, so it might not look exactly like the original PDF, especially if the original file contained lots of graphs." ስለዚህ ግራፎች ካሉት ምናምን ልክ PDF ላይ እንዳለው ትክክል ላይሆን ይችላል፣ ግን formatting ኡን በኋላ ማስተካከል እንችላለን። ዝብርቅርቅ አድርጎ ሊያስቀምጠው ይችላል፣ ወይ ደግሞ እዛኛው ላይ እንደነበረው አይነት ላይሆን ይችላል። ግን ሆነም ቀረ ግን ምን ያደርግልኛል? Text ኡ እንትኑን scan የተደረገውን document ወደ text ይቀይርልኛል ማለት። ስለዚህ okay ነው የምለው፣ እንጠብቀዋለን። Okay ብለን እዚህ ጋር ያለው converting ኡ ይጨርሳል ማለት ነው። ከዛ amazing ነው በጣም እንትኑ። ከዛ በኋላ እያንዳንዱን word ኦች ምን ያደርግልኛል ማለት ነው? ወደ text format ይቀይርልኛል ማለት ነው። የሚገርም አንድ የ Word feature ነው። ሌላ በ next ቪዲዮ ደግሞ የምሰራላችሁ ያረጁ document ኦችን ደግሞ በአዲስ መልኩ ደግሞ የሚያደርግ ደግሞ feature አለ Word፣ በጣም አዲስ የሚያደርገው በጣም ያረጁ document ኦችን እንደውም ከ document ውጭ ራሱ ፎቶ ላይ apply ማድረግ የምንችለው effect ኦች አሉት። እሱን እናያለን በሚቀጥለው። ስለዚህ ጨርሷል። እዚህ ጋር እንደምናየው አሁን click ሳደርግበት ይዩት፣ በደንብ zoom ላድርግላችሁ። ያ text ነው፣ ያኛው image ነው። እዚህ ጋር እንየው፣ ይሄ ነው ኢሜጁ። እዚህ ጋር እንደምታዩት ይሄ image ነው። አሁን ግን ምን አድርጎታል? በጽሁፍ ቀይሮታል ማለት ነው። እዚህ ጋር እንደምታዩት በጽሁፍ ተቀይሯል ማለት ነው። ስለዚህ ምን የትኛውንም አይነት መጽሐፍ እናንተ የምትፈልጉትን ምን ማድረግ ትችላላችሁ ማለት ነው። Scan ካደረጋችሁት በኋላ scan የተደረገውን document ወደ text መቀየር ትችላላችሁ ማለት ነው። ልክ እንደዚህ editable ወደ ሆነ ማለት ነው። ስለዚህ የሚገርም feature ነው፣ ተጠቀሙበት ማለት ነው። ስለዚህ የዛሬ ቪዲዮአችን እንደምናየው ይሄን ይመስላል። እነዚህኞቹ graph ስለሆነ normal በ image ነው የሚያስቀምጣቸው። Text ኡ ነው የሚቀይርልኝ። ከዛ ምን ማድረግ ትችላላችሁ? እያንዳንዱን like ለምሳሌ እንደዚህ border ነው የሚቀመጡትን ትደልታላችሁ። በቃ editing ትሰራላችሁ ከዚህ በኋላ ማለት ነው። Editing ትሰራላችሁ። እየመጣው ማልፈልጋቸውን ጥግ ጥግ ላይ ያሉትን ምናምን እያረኩኝ formatting ኡን ከፈለግኩ ለምሳሌ Control A ጫንና እዚህ ጋር መጥቼ Times Roman እለዋለሁ font ኡን። ከዛ እንትኖቹን ቢያንስ 12 እንዲሆኑ አረጋቸዋለሁ። ሳየው ግን በጣም ትላልቅ የሚሆንብኝ ከሆነ መቀነስም እችላለሁ ማለት ነው። እንደዚህ እያደረኩኝ አስተካክለዋለሁ። ግን ከሁሉም ደግሞ የሚሻለው እንዴት ነው? መጀመሪያ ይቺን ንኳት፣ እዚህ ጋር ያለችውን clear all formatting የምትላለች እሷን click ታደርጓታላችሁ። እሷን click ካረኳት በኋላ ለሁሉም ከዛ እዚህ ጋር መጥቼ Times Roman ከዛ ባለ 12 ማድረግ እችላለሁ እንደዚህ ማለት ነው። ስለዚህ እንደዚህ table ኡ ላይ ያሉት በጣም ትላልቅ ይሆናሉ። እነሱንም edit እናደርጋቸዋለን። ሲወርታችሁ ወርደ ደግሞ normal ጽሁፎቹ ግን የተሻለ ነው። አሁን እዚህ ጋር zoom ስላረኩት ነው እንደምታዩት የተሻለ የሆነ ነገር አላቸው ማለት ነው። እዚህ ጋር እንደምታዩት በእስክሪብቶ ራሱ የተጻፈበትን normally በ image እያደረገ ያስገባዋል ማለት ነው። በ image እያደረገ ያስገባዋል። ስለዚህ እንደዚህ አድርጌ እንደምፈልገው ማድረግ እችላለሁ። ስለዚህ እዚህ ጋርም እንደምታዩት እነዚህኞቹ ትንሽ ተጨናንቁ ብላችሁ የምታስቡ ከሆነ እንትኑን ይሄንን size ኡን መጨመር ትችላላችሁ፣ ወይ ደግሞ ከፈለጋችሁ እንትኑን ማሳነስ እችላለሁ ማለት ነው። Size ኡን አሳንሼ edit ማድረግ እችላለሁ። ስለዚህ እንደምትፈልጉት edit ማድረግ ትችላላችሁ። ግን መጀመሪያ ምንድነው የምታደርጉት? Convert ታደርጉታላችሁ ወደ image ን ወደ text ማለት ነው። ስለዚህ አሪፍ feature ናት፣ ተጠቀሙባት። በሚቀጥለው ቪዲዮ ደግሞ እንዴት አድርጌ የተበላሸን document እንደ አዲስ ማድረግ እችላለሁ። ለፎቶም ይሰራል። በጣም የድሮ ፎቶ እንደ አዲስ በ Word በመጠቀም ማድረግ እችላለሁ። እሱንም በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው። ለዛሬ እስካሁን ስለቆያችሁ አመሰግናለሁ። Subscribe ያላደረገ subscribe አድርጉ። ሌላ additional ቪዲዮ ሲጫን ደግሞ እንዲደርሳችሁ የደወል ምልክቷን መጫናችሁን እንዳትረሱ። ከዛ ደግሞ share ለሚያስፈልገው ሰው share ማድረግ ትችላላችሁ። ቪዲዮን ከወደዳችሁት ደግሞ like አድርጉ። Next ቪዲዮ እንገናኛለን። ቻው።